أدري الكلام لقلت أهواه، رفيق الساعة الأولى أنست به، فعشت بحب ما أوحى به.
بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله. أحمده حمدا كثيرا غزيرا طيبا مباركا فيه كما ينبغي لجلال وجهه وعظيم سلطانه. والصلاة والسلام على أشرف رسله وأكرم أنبيائه. أرسله الله مبشرا ومنذرا من المعاصي والذنوب، وممحصا من العيوب، ومزكيا للقلوب. صلوات ربي وسلامه عليه وعلى من سار على دربه واقتفى أثره واهتدى بهديه إلى يوم الدين وسلم تسليما كثيرا. أما بعد، أعزائي المشاهدون، ክቡራን የአፍሪካ ቲቪ ተከታታዮች፣ السلام عليكم ورحمة الله تعالى وبركاته. إلهي أرجو تحقيق ما بالنفس من أمل، أرجوك تحقيق ما بالنفس من أمل، وكن معيني على إدراك غاياتي. ክቡራን ተመልካቾች፣ ይዤላችሁ የቀረብኩት ርዕስ ተዝኪየተ ንፉስ፣ ራስን ነፍስን ማጽዳት በሚል ርዕስ ኢንሻአላህ ተከታታይ ቀናቶችን እየተማማርን ቢኢዝኒላህ አብረን እንቆያለን። ተዝኪየተ ንፉስ ሰፋ ያለ ርዕስ፣ በጣም አስፈላጊና አንገብጋቢ የሆነ ትምህርት ነው። ራስን ማጽዳት ከአላህ መንገድ ከሚያርቁ ነገራቶች ራስን ማጽዳት በጣም አስፈላጊና አንገብጋቢ ትምህርት ነው። ቀጥታ ርዕሱ ውስጥ ከመግባቴ በፊት ርዕሱ ከልብ ጋር ወይም ቀልብ ከሚባለው ውስጣዊ የሰውነት ክፍል ጋር ተገናኝነት ስላለው የሚገናኝ ስለሆነ ስለ ቀልብ ዑለማዎች ምን ብለዋል? ምን አይነት እይታ አለ? ኢስላምስ እንዴት ነው የሚያየው? በቀልብ ላይ የሚመጡ በሽታዎችን እንዴት ዘርዝሯል? እነዚያንስ እንዴት መፈወስ ይቻላል የሚለውን ቀድመን እንመለከታለን። وإذا تأملنا الآيات القرآنية والأحاديث النبوية نجد أنها حافلة بالحديث عن القلب وأمراضه. የቁርአንን አንቀጾች እንደዚሁም ነቢያዊ ሐዲሶችን ስንመለከት ስለ ልብና ልብ ላይ ስለሚመጡ በሽታዎች በስፋት ሲዳስስና የልብንም ደግሞ ሁኔታ ከፋፍሎ ሲመለከት እናያለን። በሽታዎች በልብ ላይ በምን ምክንያት ይመጣሉ? እንዴትስ መጠንቀቅ አለብን? ከዚህስ ነፃ መሆን የምንችለው እንዴት ነው? ልባችን እስከሚስተካከል ድረስ ያሉትን መድኃኒቶችና ፈውሶች ሁሉ አስቀምጦልናል ቁርአን እና የነቢዩ ሐዲስ። አንድ ሰው ልቡ ከተስተካከለ፣ ከልብ በሽታዎች ነፃ ከሆነ በሁለቱም አገር ደስተኛና ጥሩ ህይወትን ነው የሚኖረው። ለልብ በሽታ መለኮታዊ የሆነ መድኃኒት እና የዕልመ ነፍስ ወይም የስነ ልቦና ሐኪሞች የተቀመሙ መድኃኒቶችን በመስጠት ከሚያድኑትና ከሚያደርጉት መድኃኒት ጋር ፍጹም ልዩነት አለው። ያ ዕለታዊ ፈውስ ሊሆን ይችላል። ነገር ግን ሙሉ በሙሉ ነፍስን አይፈውሳትም። አላህ ያስቀመጠው መድኃኒት ግን ሙሉ በሙሉ ፈውስና ሙሉ በሙሉ ደስታን ሊያመጣ የሚችል መድኃኒት ነው። አልቀልብ፣ ልብ ለምን ቀልብ ተብሎ ተጠራ?
ስለዚህም ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢነማ ሱሚየ አልቀልቡ ቀልበን ሚን ተቀሉቢሂ ኢነማ መሰሉ ልቀልቢ መሰሉ ሪሸትን ቢልፈላት تعلقت في أصل شجرة يقلبها الريح ظهرا لبطن صححه الألباني። አቢ ሙሳ አልአሽዓሪን ዋቢ በማድረግ ሙሐዲሶች ያስተላለፉልን ሐዲስ እንደሚያሳየው ቀልብ ቀልብ በማለት የተሰየመው ስለሚገለባበጥና አንድ አይነት ያቀማመጥ ሁኔታ ስለሌለው ነው አሉ። የቀልብ ምሳሌ ሲሰጡ ነብዩ ዓለይሂ ሰላቱ ወሰላም ቀልብ ብሎ ማለት ልክ በምድረ በዳ ወይም በሜዳ ቦታ ላይ በዛፍ ጫፍ በዛፍ ቀንዘል ጫፍ ላይ ተንጠልጥላ እንዳለች ላባ ናት አሉ። ያችም ላባ ንፋስ ከጀርባ ወደፊቷ እንደሚያገለባብጣት እንደምትገለባበጠዋ ላባ ምሳሌዋ የልብ ምሳሌ ይሄ ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። በሌላ ሐዲሳቸው አሁንም የልብን ሁኔታ ወይም የቀልብን ሁኔታ ሲናገሩ ሚቅዳድ ብኑ አልአስወድ ያስተላለፉልን ሐዲስ ነው። عن النبي صلى الله عليه وسلم ነብዩ ዓለይሂ ሰላቱ ወሰላም ልብን ወይም ቀልብን ሲገልጿት ለቀልብ ابن آدم أسرع تقلبا من القدر إذا استجمعت غليانا አሉ። የሰው ልጅ ቀልብ በጣም ከመገለባበጧ ወይም የመገለባበጥ ፍጥነቷ የመብዛቱ ምሳሌ ልክ እንደ ድስት እሳት ላይ ተቀምጦ ሲፈላ ከሚገለባበጠው የበለጠ ትገለባበጣለች አሉ ነፍስ ወይም ቀልብ። እንደዚሁም በሌላ ሐዲሳቸው ረሱሉ ዓለይሂ ሰላቱ ወሰላም ዓምር ብን አልዓስን ዋቢ በማድረግ ኢማሙ ሙስሊም ካስተላለፉልን ሐዲስ ምን ይላሉ? ዓምር ብን አልዓስ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል የአላህ መልእክተኛ ሲሉ ሰማኋቸው አሉ። إن قلوب بني آدم كلها بين أصبعين من أصابع الرحمن። የሰው ልጅ ቀልብ አሉ ሁሉም በአንድነት ከቀልብን ዋሂደቲን ከቀልብን ዋሂድን እንደ አንድ ልብ ሁና እንደ አንድ ቀልብ ሁና ከረህማን ጣቶች ሁለት ጣቶቹ መካከል ናት አሉ። አላህም የስሪፉሃ ሐይቱ የሻ ወደ ፈለገበት አቅጣጫ ያገለባብጣታል አሉ። ይህን ካሉ በኋላ አሉ ዐምር ብን አልዓስ ከነቢዩ ሲያስተላልፉ ثم قال رسول الله صلى الله عليه وسلم اللهم مصرف القلوب صرف قلوبنا على طاعتك። ጌታዬ አንተ ልብን አገለባባጭ የሆንክ ጌታ ልቤን ላንተ ተገዢነት አዙርልኝ ብለው ዱዓ አደረጉ አሉ። ይህም ማለት የሰው ልጅ ልብ እንግዲህ ሁልጊዜ በዚህ መልኩ ተገለባባጭ ከሆነች ጽናትን መለመን፣ ጌታዬ በአንተ አምልኮ ላይ አጽናኝ ብሎ ሁልጊዜ ጌታን መማፀን ወሳኝ ነው ማለት ነው። ስለዚህም ነብዩ ዓለይሂ ሰላቱ ወሰላም እሜቱ ዓኢሻ ባስተላለፉት ሐዲስ ሁልጊዜ ያ ሙቀሊበል ቁሉብ ሰብት ቁሉብና ዐላ ዲኒከ የሚለውን ዱዓ ያደርጉ ነበር አሉ። فالقلب في نظر الإسلام له وظائف كثيرة። ቀልብ ታዲያ በኢስላም እይታ ስናየው ብዙ ስራዎች አሉት፣ ብዙ ኃላፊነቶችን የተሸከመ ነው። የመጀመሪያው القلب مستقر العلوم والمعارف፣ ልብ ወይም ቀልብ የእውቀቶች መርጊያ እንደዚሁም والعقائد الراسخة ጥልቀት ያላቸው እምነቶች ማረፊያ ቦታና መርጊያ ቦታ ነው አሉ። ይህንንም አላህ Subhanahu Wa Ta'ala ሲገልጸው በቁርአኑ في سورة الحجر።
قلبي يا مليكي يا رجائي يا دليلي وضيائي، يا رب نور دربي، يا رب أسعد قلبي يا مليكي يا رجائي يا دليلي وضيائي، يا رب يا رب يا رب.
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ የአፍሪካ ቲቪ ተከታታዮች እንደምን ከርማችኋል? ይህ ፕሮግራማችን እንደሚታወቀው አዳቡል ኺላፍ የልዩነት ስርዓቶች በሚል ርዕስ ተከታታይ የሆነ ትምህርት እያስተላለፍንበት የሚገኘው ፕሮግራማችን ነው። እንደሚታወቀው ባለፈው ፕሮግራማችን ላይ ስለ ኢማም አሕመድ ኢብን ሐንበል ታሪካቸውን አንስተን ነበረ። አንዳንድ ነጥቦችንም በዚያው ዙሪያ ተወያይተን ነበር። ለዛሬ ያሳደርነው ነጥቦች አሉ። ኢማሙ አሕመድ አኽላቃቸው፣ ስነ ምግባራቸው፣ ጸባያቸው ምን ነበረ የሚለውን እሱን ዛሬ መክፈቻ ንግግር እናደርገዋለን። ነገር ግን እንደ ማሳሰቢያ አሁንም ደግሜ የምናገረው ታሪክ አይደለም እያወራን ያለነው፣ ወይ ደግሞ ፕሮግራማችን የታሪክ ማውሪያ ሳይሆን በእነዚህ ሰዎች ታሪክ ውስጥ ስለ እኽትላፍ፣ አዳብ አልእኽትላፍ ወይ ደግሞ የልዩነት ስርዓቶችን ስለምናገኝበት ነው። እነዚህ አራቶቹን የመዝሀብ ባልተቤቶችን እያነሳን እያወራን ያለነው። ይህንን በደንብ አድርጋችሁ እንደምትገነዘቡልን ተስፋ እናደርጋለን። ወንድም አብዱልመጂድ እንኳን ደህና መጣ። ባለፈው ፕሮግራማችን ላይ ስለ ኢማሙ አሕመድ አኽላቅና ስነ ምግባር እንነግራችኋለን ወይ ደግሞ በዚህ በቀጠሮ ይዘን ነበረ የተለያየ ነው። ዛሬ ኢንሻአላህ ከስነ ምግባራቸው እንጀምር።
الحمد لله رب العالمين الذي هدانا للإسلام وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على نبينا محمد وعلى آله وصحابته ومن سلك سبيله واقتدى بسنته إلى يوم الدين، أما بعد። ወንድሜ ፉአድ፣ ዛሬ የምናየው ካለፈው ትምህርት ጋር የተያያዘ የኢማሙ አሕመድን ስርዓት ነው። አዳቡል ኢማም አሕመድ የሚያስተምሩበት ቦታ ላይ ይላሉ ታሪክ ጸሐፊዎች 5000 ተማሪ ይገኝ ነበር። የተወሰኑት የሚናገሩትን ሲጽፉ፣ አብዛኛዎቹ ግን ከኢማሙ አሕመድ የሚማሩት ስርዓትን ነበር። ያነጋገር፣ ያመለካከት፣ ያቀማመጥ፣ የእንቅስቃሴ ሁለመናቸውን ስርዓት ይማሩ ነበር። كانوا يكتبون العلم والبقية ينظرون إلى أدبه وأخلاقه وسمته። ይሄ አንድ የሚማሩት ነገር ነበር። قال يحيى بن معين: ما رأيت مثل أحمد صبحناه 50 سنة فما افتخر علينا بشيء مما كان فيه من الخير። 50 ዓመት ያህል አብረነው ቆይተናል። ምን ያማረ ትልቅ ሰው፣ አንድም ቀን ለኛ የዋለልን መልካም ነገር ይሄን አድርጌላችሁ ብሎን አያውቅም። አንድም ቀን። كان الإمام أحمد مائلا إلى الفقراء፣ ወደ ድሃዎች ያዘነብሉ ነበር። وكان فيه حلم፣ ቻይ ነበሩ ብዙ ነገር። ولم يكن بالعجول وكان كثير التواضع وكانت تعلوه السكينة والوقار፣ በማንኛውም ነገር ላይ እርጋታ ይንጸባረቅባቸው ነበር። قال رجل للإمام أحمد፣ አንድ ሰው ከዕለታት አንድ ቀን ለኢማሙ አሕመድ እንዲህ አላቸው፣ جزاك الله عن الإسلام خيرا አላቸው። ስለ እስልምና ላደረግከው ነገር አላህ ጀዛህን ይክፈልህ አላቸው። فقال الإمام أحمد: بل جزى الله الإسلام عني خيرا، من أنا ومن أنا፣ እኔ አይደለሁም ልመሰገን የሚገባኝ፣ ኢስላም ነው የሚመሰገን። አላህ ኢስላምን ስለሰጠን እሱን ነው ማመስገን ያለብን እንጂ እኔ ምንድነኝና ምን አድርጌያለሁኝ? የኔ ትልቅነት ወይም የኔ ጥሩነት በኢስላም ውስጥ ነው ማለታቸው። عبادة الإمام أحمد ብኑ ሐንበል እንዴት ነበረ ከአላህ ጋር የነበራቸው ግንኙነት? كان يصلي في اليوم والليلة 300 ركعة፣ በ24 ሰዓት ውስጥ 300 ረክዓዎችን ይሰግዱ ነበር። فلما سجن وضرب أصبح لا يستطيع أن يصلي إلا 150 ركعة فقط። ታስረዋል። ለምን እንደታሰሩ ቀጥሎ ይመጣል። ተቀጥቅጠዋል። የዱላ አይነት ወርዶባቸዋል። አራት ኢስላምን እንመራለን የሚሉ ኹለፋዎች ነን ያሉ መሪዎች በሳቸው ላይ ተፈራርቀውባቸዋል።
ሶስቱ የመጀመሪያው ሊቀጣቸው ሞክሮ ሳይገናኙ አልፈዋል። ይመጣል። ሁለቱ አሰቃይተዋቸዋል። ሶስተኛውን ግን አላህ ጥሩ እንዲሆን አደረገ። በሱ እጅ ላይ ፈረጃው መጥቷል። ለማንኛውም በታሰሩበትና በተቀጠቀጡ ጊዜ 300 ረክዓ መስገድ ስላልቻሉ ወደ 150 አወረዱት።
ግማሹን ማለት ነው።
አዎ ካነ የኽቲሙ القرآن كل أسبوع በየሳምንቱ ቁርአንን ያኸትሙ ነበር። ያገቡት በ40 ዓመታቸው ላይ። يقول عن زوجته مكثنا 20 سنة فما اختلفنا في كلمة واحدة።
አጂብ
20 ዓመት አብረን ተቀምጠናል አሉ ስለሚስታቸው ሲናገሩ። በአንዲትም ቃል ተጋጭተን አናውቅም። በአንዲት 20 ዓመት። ዛሬ ባልና ሚስት የሙሽርነታቸውን ጭጎላ ነው የሚባለው ምንድን ነው የሚባለው?
ጫጉላ
ጫጉላ፣ የጫጉላ ቀናትን እንኳን ሳይጨርሱ ይጋጫሉ። መሰረቱ ግን ችግሩ የኢስላም አለመኖር አለመሟላት ችግር እንጂ ትክክለኛ እስላምን የተረዳ ሰው እንደዚህ ነው ማለት ነው። እስቲ እንምጣ። ኢማሙ አህመድ ያስተናገዱት ትልቅ ፈተና አለ። ያንን ፈተና በማለፋቸው እስከ ቂያማ ድረስ እቺ ፈተና ስትመጣ እሳቸውን ማስታወስ አለብን፣ እንዴት እንዳለፏት። الفتنة التي تعرض لها الإمام أحمد። ማእሙን የሚባለው በጊዜው የነበረው ገዢ ሰዎችን ማስገደድ ጀመረ። ቁርአን ፍጡር ነው በሉ እያለ፣ ቁርአን ፍጡር ነው። ይሄ ጥያቄ እቺ ነጥብ የተነሳችው በዚህ ሰዓት ነው።
በኢማሙ አሕመድ ዘመን ማለት ነው።
ዘመን ከሳቸው በፊት ቁርአን የአላህ ንግግር መሆኑ እንጂ ቁርአን ፍጡር ነው የሚባል ነገር የለም። ማእሙን የሚባለው ዑለማዎችን በሙሉ ሰበሰበና ቁርአን ፍጡር ነው ብላችሁ አስተምሩ አለ። አጃበሁ አክሰሩ العلماء والقضاة ሙክረሂነ፣ ተገደው በርካታ ዑለማዎችና ዳኞች ተቀበሉት። واستمر الإمام أحمد ونفر قليل على حمل رواية السنة، على حمل راية السنة. የሱናን ባንዲራ ይዘው ኢማሙ አሕመድና ጥቂት የሆኑ ዑለማዎች
አንቀበልም፣
አንቀበልም والدفاع عن معتقد أهل السنة والجماعة። ይሄ ሲባል ማእሙን ደረሱ። አንተ የምትለውን የማይቀበሉ አሉ። ስለዚህ ማን ነው አሕመድ? አምጡልኝ። ከዛ لما حمل الإمام أحمد بن حنبل إلى المأمون أخبرت فعبرت الفرات فإذا هو جالس في الخان فسلمت عليه فقال يا أبا جعفر تعنيت فقلت ليس هذا أنا وقلت له ما هذا أنت اليوم رأس الناس والناس يقتدون بكم። ኢማሙ አሕመድ ወደ ማእሙን እየሄዱ እያሉ መንገድ ላይ አቡ ጃዕፈር የሚባል ትልቅ ዓሊም ያገኛቸዋል። ኧረ እባክህ ተቀበል፣ ብትቀበል አይሻልም? ያሰቃይ ከሄድክ ይላቸዋል። ፈወላሂ ይሄን ካለ በኋላ መጀመሪያችን ቃል የተናገረው የእሳቸውን አቋም ለመፈተን ነበር ይባላል። መለስ አለና ተዓየነት አላቸው። ፈቁልቱ ለይሰ ሃዛ አፍወን፣ በጣም እየተንገላታህ ነው ያለኸው ሲላቸው ምንም ችግር የለውም አንተ ማለት ትልቅ ሰው ነህ ዛሬ አላቸው ለኢማሙ አሕመድ። والناس يقتدون بكم فوالله لئن أجبت፣ አንተ እሱ ማእሙን ለሚለው ነገር እሺ ካልክ ሰዎች በሙሉ ይንበረከካሉ፣
አንተ ነው የሚከተለው።
አንተን ነው የሚከተሉት። ወኢን አንተ ለም ቱጂብ፣ አንተ ግን ይህን ነገር ካልተቀበልክ ሰዎችን ባንተ ይቀበላል። ومع هذا فإن الرجل إن لم يقتلك فإنك تموت። እሱ ባይገልህም ማእሙን ባይገልህም እምቢ ስትል ሊገልህ ይችላል።
ባይገልህ መሞት አይቀርም። ولا بد من الموت። ስለዚህ فاتق الله ولا تجبهم إلى شيء፣ አላህን ፍራና እንዳትቀበል አላቸው። አህመድ ማልቀስ ጀመሩ። ويقول ما شاء الله ما شاء الله. ثم سار أحمد إلى المأمون فبلغه توعد الخليفة له بالقتل إن لم يجبه إلى القول بخلق القرآن. መንገድ ላይ እየሄዱ እያሉ ነው እንግዲህ የመጀመሪያው አጽናናቸው። ቀጥሎ የመጣው ግን የመንግስቱን ዛቻ የሚያመጣ ነው። አንተ አህመድ እሱ የሚለው ማእሙን የሚለውን የማትቀበል ከሆነ ሊገልህ እየዛተብህ ነው አላቸው። فتوجه الإمام أحمد بالدعاء إلى الله تعالى ألا يجمع بينه وبين الخليفة. ዱዓ ማድረግ ጀመሩ ኢማሙ አሕመድ፣ ያ አላህ በእኔና በዚህ እኔ ሊገለኝ በሚዝተው መሪ አታገናኘን ማለት ነው። فبينما هو في الطريق قبل وصوله إلى الخليفة إذ جاءه خبر موت المأمون.
አጂብ
ሳይደርሱ መሞቱ ተነገራቸው። استجاب الله دعاءه ሞተ። فرد الإمام أحمد إلى بغداد وحبس. ወደ ነበሩባት ሀገር ተመለሱና እየሄዱ አልነበረም ቅድም ተመለሱና አሁንም እንዲታሰሩ ተደረገ።
ትክክል።
ثم تولى الخلافة المعتصم የሚባለው ከማእሙን ቀጥሎ መጣ። አሁንም ስቃዩ ቀጠለ፣ አሰቃያቸው። وكان من خبر المحنة أن المعتصم لما قصد إحضار الإمام أحمد ازدحم الناس على بابه كيوم العيد. ሰው ተሰበሰበ፣ አስጠሩልኝ አለ። መጡ ኢማሙ አሕመድ፣ ሰው ተሰብስቧል። የኢድ ብዛት ይመስላል ሰው። ወንበር ተቀመጠለት፣ መቀመጫው ማለት ዙፋኑ። ثم قال أحضروا أحمد بن حنبل فأحضروا. فلما وقف بين يديه سلم عليه فقال له يا أحمد تكلم ولا تخف، ተናገር አትፍራ አላቸው። فقال الإمام أحمد والله لقد دخلت عليك وما في قلبي مثقال حبة من الفزع.
ላኢላሃ ኢለላህ።
ምን አትፍራ ትለኛለህ? አንተ ጋር ስገባ ምንም ፍራቻ ልቤ ውስጥ ሳይኖር አድርጎ ነው አላህ እንድገባ ያደረገ።
እንድገባ ያደርጋል።
فقال له المعتصم ما تقول في القرآن، ስለ ቁርአን ምን ትላለህ አላቸው። ጀመረ። فقال كلام الله قديم غير مخلوق، የአላህ ንግግር ነው ከሱ ጋር ያለ ንግግር ማለት ነው። ቀዲም ማለት አልተፈጠረም። قال الله تعالى وإن أحد من فقال كلام الله قديم غير مخلوق ማስረጃዬን وإن أحد من المشركين استجارك فأجره حتى يسمع كلام الله.
ጀዛከላሁ ኸይር ወንድማችን አብዱልመጂድ።
جميل جميل.
የአያዋን ትርጉም ከረፍት በኋላ እናያታለን ኢንሻአላህ። ውድ ተመልካቾቻችን ውይይታችን አላለቀም፣ ነገር ግን እረፍት ወጥተን እንመለሳለን። ከእረፍት በኋላ ወንድማችን አብዱልመጂድ የቀራትን የአያዋን ትርጉማንም እንመለከታለን። ርቃችሁ እንዳትሄዱ ከኛ ጋር ሁኑ።
نور دربي أسعد قلبي، نور دربي أسعد قلبي، يا رب نور دربي يا رب أسعد قلبي. نور دربي أسعد قلبي، نور دربي أسعد قلبي، يا رب نور دربي يا رب أسعد قلبي.
ቢስሚላህ ራህማን ራሂም። ተመልካቾቻችን ከእረፍት በኋላ ተመልሰን መጥተናል። ወንድም አብዱልመጂድ ኢማሙ አሕመድና ፈተናቸው።
ኢማሙ አሕመድና ፈተናቸው የደረሰው ለኢስላም ነው። ለኢስላም የሚፈተን ሁሉ የእሳቸውን ትዕግስት በትክክል ሊከታተል ይገባል። ይሄ ራሱ ከአላህ ጋር የነበራቸው ከአላህ ንግግር ጋር የነበራቸውን አዳብን ያስተምረናል። ቁርአንን ከማክበር የተነሳ ማለት ነው። ከዚያም ሙዕተሲም የሚባለው ምን ትላለህ ስለ ቁርአን አላቸው። ቁርአን የአላህ ንግግር ነው፣ ከሱ ጋር ያለ ፍጡር አይደለም አሉና መለሱለት። ማስረጃውም وإن أحد من المشركين استجارك فأجره حتى يسمع كلام الله፣ ከሙሽሪኮቹ አንዱ ጥገኝነትን ቢጠይቅህ አስጠጋው የአላህን ንግግር እስኪሰማ ድረስ። አላህ حتى يسمع كلام الله ነው ያለው፣ ንግግር ነው ያለው። ንግግር ደግሞ የተናጋሪው ባህሪ እንጂ ፍጡር አይደለም። አላህ ፍጡር አይደለም፣ ፈጣሪ እንጂ። ፈጣሪ እስከሆነ ድረስ هو الأول وليس قبله شيء። አላህ ፈጣሪ እንጂ የፍጡራን እኛ ፍጡራን እኛም ፍጡሮች ነን። እንደገና ደግሞ ንግግራችንም የተፈጠረ ነው። አላህ ግን ፈጣሪ ነው፣ ንግግሩ ከሱ ጋር ያለ ነው። ይሄን አንድ ነገሩት። فقال له عندك حجة غير هذا፣ ከዚህ ሌላ ማስረጃ አለ አላቸው። ይሄ ራሱ ይበቃው ነበር። نعم قول الله تعالى الرحمن علم القرآن ይላል። الرحمن ቁርአንን አስተማረ ይላል። ولم يقل الرحمن خلق القرآن፣
አጂብ
ቁርአንን ፈጠረ አላለም። وقوله يس والقرآن الحكيم ولم يقل يس والقرآن المخلوق አላለም አሉት። فقال المعتصم ግራ ገባውና احبسوه እሰሩት አለ። ሰዎች ከተሰበሰቡበት ቦታ ተበታተኑ፣ ግራ ተጋባ። በሁለተኛው ቀን ላይ አምጡት አለ። هاتوا أحمد بن حنبل። ሰዎች ተሰበሰቡ። አሁንም وسمعت له ضجة في بغداد فلما جيء به وقف بين يديه والسيوف قد جردت። አሁን ግን ዛቻ ብቻ አይደለም፣ ሰይፎች ተመዘዋል። ለማስፈራራት ነው። والرماح قد ركزت፣ ቀስቶች ተደቅነዋል። والأتراس قد نصبت፣ ሁሉም ነገር ተዘጋጅቷል። والسياط قد طرحت فسأله المعتصم عما يقول في القرآن قال أقول غير مخلوق። ምን ትላለህ አለው። ለማስፈራራት ነው ይሄን ሁሉ ነገር የደረደረው፣ ማንነታቸውን ግን አላወቀውም። غير مخلوق እልሃለሁ፣ ቁርአን የተፈጠረ አይደለም። አሁን ቁርአን የአላህ ንግግር አይደለም የሚሉ ሰዎች አሉ። ፉአድ وأحضر المعتصم له الفقهاء والقضاة። አሁን ደግሞ ፉቃሃዎችና ዳኞችን አሰባሰበላቸው። ፈናበሩሁ መከራከር ጀመሩ ኢማሙ አሕመድን في مدة 3 أيام። ቁርአን ፍጡር ነው አይደለም 3 ቀን ተከራከሩበት። وهو يناظرهم ويظهر عليهم بالحجج القاطعة ማስረጃ እያቀረበ አፋቸውን የሚያስይዝ የሆነ ويقول أنا رجل علمت علما ولم أعلم فيه بهذا أعطوني شيئا من كتاب الله وسنة رسوله صلى الله عليه وسلم حتى أقول به። እኔ እውቀትን ቀስሜያለሁ፣ ከቀሰምኩት እውቀት ውስጥ ቁርአን መክሉቅ ነው ፍጡር ነው የሚል የለምና አምጡልኝ አንድ ሐዲስ አላቸው። وكلما نظروه وألزموه القول بخلق القرآن يقول لهم كيف أقول ما لم يقل፣ ያልተባለን ከአሁን በፊት ተብሎ የማይታወቅ ቁርአን ፍጡር ነው በል ትሉኛላችሁ አለ። فقال المعتصم قهرنا أحمد፣ አሕመድ አሸነፈን እኮ አለ።
አጂብ
ከዚህ በኋላ ተጀመረ ስቃይ። فقال المعتصم لواحد منهم ገራፊዎች አመጣና بكم سوط تقتله አለው። ስንት አለንጋ አሳርፈህበት ልትገለው ትችላለህ ብሎ ለገራፊው ጠየቀው፣ መንግስቱ ማለት ነው። قال بعشرة፣ 10 አለንጋ ካሳረፍኩበት እገለዋለሁ አለ። قال خذه إليك
አጂብ
ውሰደው አለ። فأخرج الإمام أحمد من أثوابه እርቃናቸውን ቀሩ። ለምን ብለው ለቁርአን። وشد من في يديه حبلان جديدان፣ ታስረውበት ከነበሩት ሌላ አዲስ ሁለት ገመዶች እጃቸው ላይ ታሰሩ።
ولما جيء بالسياط فنظر إليها المعتصم قال ائتوني بغيرها። ሌላ አምጡ አለ። እቻ አትረባም፣ አለንጋዋ መጥቷል፣ መግረፊያው ማለት ነው። ሌላ አምጡልኝ አለ። ثم قال للجلادين تقدموا فلما ضرب سوطا قال بسم الله። አንዱ አለንጋ ሲያርፍባቸው ቢስሚላህ አሉ። ሁለተኛው ሲያርፍባቸው لا حول ولا قوة إلا بالله አሉ። ሶስተኛው ሲያርፍ القرآن كلام الله غير مخلوق።
አጂብ።
አረ ተውኝ አይደለም ያሉ፣ አረ እኔ የተናገርኩት ሐቅ ነው አላሉ። ያችኑ አቋማቸውን ደገሙ። ቁርአን የአላህ ንግግር ነው ፍጡር አይደለም አሉ። فلما ضرب الرابع قال قل لن يصيبنا إلا ما كتب الله لنا፣ አይደርስብንም አላህ የጻፈልን እንጂ አሉ። ولما ولي አሁን ሙዕተሲም እያሰቃያቸው ቀጠለ። እየተሰቃዩ እያሉ ሙዕተሲም ይሞታል። አልዋሲቅ የሚባለው መንግስት ቀጠለ። ማእሙን አለፈ፣ ሙዕተሲም አለፈ፣ ዋሲቅ መጣ።
ሶስተኛው።
ሶስተኛው لم يتعرض للإمام أحمد بن حنبل في شيء إلا أنه بعث عليه يقول لا تساكنني بأرضي።
አጂብ።
ይሄ ደግሞ ምን አለ? ሊመታቸው አልፈለገም፣ ሊያሰቃያቸው አልፈለገም። እኔ ያለሁበት ሀገር ውስጥ ግን ከኔ ጋር እንዳትቀመጥ አላቸው። ልቀቅ። አመረሁ ወይም ደግሞ በሌላ አባባል አመረሁ አላ የኽሩጀ ሚን በይቲሂ፣ ከቤት እንዳይወጣ አስተምራለሁ የሚባል ነገር እንዳይታሰብ። አሁን የምናያቸው ማዕቀቦች አንዳንድ ማዕቀቦች ማለት ነው። فصار الإمام أحمد يختفي في الأماكن ثم صار إلى منزله فاختفى فيه عدة أشهر إلى أن مات الواثق። ለተወሰኑ ወራት ቤታቸው ተደበቁ ዋሲቅ እስኪሞት። አራተኛው መንግስት መጣ በዚህ ፈተና። ማን ተወለ الخلافة المتوكل بعد الواثق። ፈረጃ ሊመጣ ነው። ሙተወኪል የሚባለው መንግስት ሲመጣ فقد خالف ما كان عليه المأمون والمعتصم والواثق من الاعتقاد። ተለየው እዚህ ቦታ ላይ እነዛ ሶስቱ አምባገነናት ቁርአን መክሉቅ ነው እያሉ ሲያስገድዱ የነበሩት በሙሉ የእነሱን አቋም አልቀበልም ማለት። وطعن عليهم فيما كانوا يقولونه من خلق القرآن ونهى عن الجدال والمناظرة في الأداء። እንደዚህ አይነት ላይ ክርክር የሚባል ነገር አቁሙ አለ። وعاقب عليه ቁርአን መክሉቅ ነው የሚልን እቀጣለሁ አለ።
አጂብ።
وأمر بإظهار الرواية للحديث፣ ሐዲስ በግልጽ እንዲነገር በሩን ክፍት አደረገ። فأظهر الله به السنة وأمات به البدعة وكشف عن الخلق تلك الغمة وأنار به تلك الظلمة وأطلق من كان اعتقل بسبب القول بخلق القرآن ورفع المحنة عن الناس። ይሄ ሁሉ ቢድዓ ተወገደ፣ ሱና ተንጸባረቀ፣ የታሰሩ በዚህ ግፍ የታሰሩ እንዲፈቱ ተደረገ፣ ጨለማው ተወገደ፣ ብርሃኑ ተንሰራፋ። ምን አላቸው ሙተወኪል ለኢማሙ አህመድ? አንተ እንድትሰቃይ እጃቸው ያለበትን በሙሉ ላቅርብልህና ፈትዋው ያንተ ነው አላቸው። ቀረቡ። ትናንትና ይገረፍ ብለው ፈትዋ የሰጡት። አሁን እዚህ ቦታ ላይ ደካማ ሰው ቢሆን ቢያንስ ቢያንስ የመጨረሻው ትንሹ ቅጣት ይታሰሩልኝ ነበር፣ ይገደሉ ባይልም ተዋቸው። አለማወቃቸው ተታለው ነው ወይ ተገደው ተዋቸው። قال أحد الجلادين بعد أن تاب፣ ከተውበተ በኋላ እሳቸውን ከገረፏቸው ውስጥ ምን አለ? لقد ضربت الإمام أحمد 80 ጅራፍ ገርፊያቸዋለሁ አለ። لو ضربتها في فيل لسقط።
ሱብሃንአላህ።
ፊል ዝሆን ነው አይደል? ዝሆንም ብመታ ኑሮ ይሞት ነበር አለ። ኢማሙ አሕመድ በጣም ተአምራዊ የሆኑ ንግግሮች አሏቸው። የመጨረሻው መዝጊያችን የሚሆነው እሱ ነው።
طيب።
الدنيا دار عمل والآخرة دار جزاء فمن لم يعمل هنا ندم هناك። ዱንያ የስራ አገር ነው፣ አኼራ የምንዳ አገር ነው። ዱንያ ላይ ያልሰራ አኼራ ላይ ይጸጸታል አሉ። إذا سكت العالم تقية والجاهل يجهل فمتى يظهر الحق። ዓሊም ፈርቶ ዝም ካለ፣ ጃሂል እንደፈለገው የሚዋኝ ከሆነ መቼ ነው እውነት ግልጽ የሚወጣው አሉ። ጡባ ሊመን አኽመለ አላሁ ተዓላ ዚክረሁ፣ ቅድም ተናግሬዋለሁኝ። ፈረሂመ አላህ፣ አላህ የእሱን ዝና የደበቀለት ሰው ምን ያማረ ሆነ አሉ። فرحم الله هذا الإمام الجليل أحمد بن حنبل الذي ابتلي بالضراء فصبر وبالسراء فشكر ووقف هذا الموقف الإيماني كأنه جبل شامخ تتكسر عليه المحن وضرب لنا مثلا في الثبات على الحق። ይህን የመሰለው ትልቅ ኢማም ፈተና ሲመጣ ከዲን ጋር በተያያዘ እንዴት ሁነን ጽኑ መሆን እንዳለብን ያስተማሩን ልዩ ኢማሙ አሕመድ ይባላሉ። አላህ የጀነት ሰው ያድርጋቸው፣ አላህ ይዘንላቸው እንላለን።
ባረከላሁ ፊክ ወንድማችን አብዱልመጂድ። ውድ ተመልካቾቻችን እነዚህ አራቶቹ አኢማዎች አቡ ሐኒፋ፣ ኢማም ማሊክ፣ ኢማም አሻፊዒ፣ ኢማም አሕመድ ብን ሐንበል ህይወታቸው በአጠቃላይ ሙሉ ከመጀመሪያ እስከ መጨረሻ ትምህርት እንደሆነ ተረድታችኋል። ሁሉ ህይወታቸው ከህፃንነት አንስቶ እስከ ህልፈተ ህይወታቸው ድረስ ለኛ ትልቅ የሆነ ዒልም ትልቅ የሆነ ነገር እንዳስተላለፉልን ማለት ነው። በተለይ በተለይ ደግሞ አሁን ይዘነው ባለው ርዕስ ዙሪያ በኺላፍ ዙሪያ በልዩነት ዙሪያ እንዴት መሆን እንዳለብን፣ እንዴት መኗኗር እንዳለብን፣ በሁለት ሰዎች መካከል ልዩነት ሲፈጠር እንዴት መሆንና ማስተናገድ እንዳለብን ህይወታቸው አስተምሮናል ማለት ነው። በተለይ ደግሞ የተጨማሪ ነገር የምንማረው ከነዚህ አብዛኞቻቸው በህፃንነታቸው ነው ወላጆቻቸው የሞቱባቸው። እናት ምን አይነት ሚና እንዳላት ማለት ነው። ልጆችን በማነጽ ላይ እናት ትልቅ ሚና እንዳላት ኢማሙ ሻፊዒ እናትየው ናት እንደዚህ ለዚህ እንዲበቁ ያደረገችው ከአላህ ቀጥሎ ማለት ነው። ኢማሙ አህመድም እንደዚያው የቲም ሆነው ነው ያደጉት፣ እናታቸው ናቸው ለዚህ ደረጃ እንዲደርሱ ያደረጉት። ስለዚህ እናቶች ትልቅ ሚና አላቸው። ይህን ነገር እናቶቻችንም ልታስቡት ይገባል። በአጠቃላይ ደግሞ ተመልካቾቻችን አዳቡል ኺላፍ የልዩነት ስርዓት ምን መሆን እንዳለበት ከነዚህ ከአራቶቹ አኢማዎች ተምረን እኛም በህይወታችን ላይ ተግባራዊ ልናደርገው ይገባል። ይህን ተግባር ካደረግነው ወደ ስራ ከቀየርነው ኺላፍ የሚባል ነገር ሙሉ ለሙሉ ባይጠፋም ይቀንሳልና ይህን የነዚህን አኢማዎችን ታሪክ ባጭሩን ያስቀመጥነው። እናንተ ደግሞ ሰፋ ባለ ሁኔታ ኪታብን አገላብጣችሁ ዑለሞችን ጠይቃችሁ የተለያየ ነገርን እንደምትማሩም ተስፋ እናደርጋለን። ቁልፉን አመላክተናል። ነገር ግን ሁሉ ነገሩ እናንተ ጋር ነው ያለው። ወደዚያ ተመልሳችሁ ይህን ነገር ተማሩት፣ ተረዱት፣ ተገንዘቡት እንላለን። አላህ Subhanahu Wa Ta'ala ሁላችንንም ሰምተን የምንጠቀም ሰው አላህ ያድርገን። እነዚያ ያለፉት ኢማሞችንም አጅራቸውን፣ ጀዛቸውን፣ ምንዳቸውን በአኺራ አላህ Subhanahu Wa Ta'ala ይመልስላቸው። የዛሬ ፕሮግራማችን እዚህ ላይ ይጠናቀቃል። በሚቀጥለው ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
نور دربي.